በአጋንንት እስራት የታሰሩ ከእስራታቸው የተፈቱበት ታላቅ የበረከት ቦታ ነው። ለአብነት ያክል እንኳን ብንጠቅስላችሁ በ1930 ዓመተ ምህረት በአጼ ፋሲል ዘመነ መንግስት የተሰራችውን እጅግ አስደናቂዋን ቤተ መቅደስ ወፋርግፍ ቅድስት ማርያም፣ የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያን፣ የሊቀ መልአኩ ቅዱስ ሚካኤል ቤተ ክርስቲያን ናቸው። አባቶቻችን በቤተ ክርስቲያናችን ካሳለፉት መከራ ይህ አይበልጥም በማለት ሌሊት በሰዓታት በሰርክ ቅዳሴ ሲተጉ መመልከት እጹብ የሚያሰኝ ሆኖ አግኝተነዋል። እንደተመለከታችሁት ይህ ቦታ በጣም ሞቃትና አገልግሎት እንኳን ለበርካታ ሰዓታት ለመስጠት ስብሐተ እግዚአብሔርን ለማድረስ አስቸጋሪ ቢሆንም እንኳ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የንቁ ሚዲያ ተመልካቾቻችን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የክርስቶስ አካል የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተመሰረተች በርካታ ዓመታትን አስቆጥራለች። በኢየሩሳሌም አባቶቻችን ሐዋርያት በሚያስተምሩበት ወቅት ለመጀመሪያ ጊዜ ክርስቲያኖች ተብሎ ተጠሩ እንዲል ቅዱስ መጽሐፍ፣ በእነዚያ ክርስቲያኖች ስብስብ ቤተ ክርስቲያን ታንጻ ሐዋርያትም አልፈው ሐዋርያነ አበው ከዚያም በርካታ አባቶቻችን ስለዚች ቅድስት ቤተ ክርስቲያን ዋጋ ከፍለው ያለፉት ጥቂት የሚባሉ አይደሉም።
ሰላም የንቁ ሚዲያ ቤተሰቦቻችን፣ እንግዲህ አሁንም ወልቃይት ውስጥ እየዞረን እንገኛለን። ቤተክርስቲያንን፣ ገዳማትን ለእናንተ ለማስጎብኘት አሁንም የምንገኘው እኔ በጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ውስጥ ነው። እስቲ አብረን የጻድቁን በረከት አብረን እንካፈላለን።
ለአብነት ያክል እንኳን ብናነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የግራኝንና የዮዲት ጉዲትን ዘመን አልፋ አባቶቻችን ተሰይፈው መጻሕፍቶቿ ተቃጥለው ከዚያም መከራ የተረፉት ጥቂት አባቶቻችን በዋሻ በገደሉ ተጠግተው እነዚህን መጻሕፍቶች በቃል ያለ ይረሳል፣ በመጽሐፍ ያለ ግን ይወረሳል እንዲሉ አበው ዛሬ ላይ ይህንን ሁሉ መከራ አልፋ ፊደል ቀርጻ ብራና ፍቃ ለትውልድ ያስተላለፈችው ዛሬም ላይ እነዚህ መጻሕፍቶቿ በቤተ መቅደሷ ተቀምጠው እንመለከታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነዚህንና ከዚህም በላይ ረዝም ታሪክ ያላት በመሆኑ ዛሬ ላይ ይህንን ታሪኳን ከሚዘግቡላት ልጆቿ አንዱ የሆነው ንቁ ሚዲያ በዛሬው ዕለት በወልቃይት ጠገዴ በስቲት ሁመራ ሀገረ ስብከት በዚሁ አካባቢ ከሚገኙ አብያተ ክርስቲያናት አንዱ የሆነው በጻድቁ አባታችን አቡነ ተክለ ሃይማኖት ቤተ ክርስቲያን ተገኝተን ልናስቃኛችሁ ወደናል። አብራችሁን ቆዩ። በዚሁ ቦታ ለመገኘት ምክንያት ከሆኑን ነገሮች ጥቂቶቹን እነግራችኋለን። እንግዲህ እንደሚታወቀው ንቁ የጸሎትና የንስሐ መርከብ በርካታ አረጋውያንን፣ አቅመ ደካሞችን እንዲሁም አያሌ ሕፃናትን በየወሩ በማገዝና ደሞዝ በመክፈል ሲታመሙ እየጠየቀ ከዚያም በላይ ከሚያደርጋቸው ስራዎች በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ በሐዘኗና በደስታዋ አለሁ እያለ የሚሰራ ለመሆኑ ስለዚህ ስራው የሚመሰክሩ አባቶቻችን ጥቂት የሚባሉ አይደሉም። ታዲያ በዛሬው ዕለት በዚሁ ቦታ እንድንገኝ ከተገደድንበት ምክንያት አንዱ ይህ አካባቢ በጣም ሞቃትና ለኑሮ የማይመች ከመሆኑም በላይ ለበርካታ ዓመታት በጦርነት ምክንያት አብያተ ክርስቲያኖቻችን ብዙ መከራ የደረሰባቸው በመሆኑ ለእነዚህ ቤተ ክርስቲያኖቻችን እገዛ እንዲያገኙና ዓለም እንዲያውቃቸው አድርጉልን ብለው በጠየቁት መሰረት ሁልጊዜ እንደምናደርገው ሁሉ ጦርነትና ሙቀት፣ የመንገድ አለመመቻቸት ሁሉ ሳይበግረን በዚህ ቦታ ተገኝተን አብያተ ክርስቲያኖቻችን በማስተዋወቅ በኩል ያሉ ስራዎችን በመስራት ከጀመርን ቀናትን አስቆጥረናል። ለአብነት ያክል እንኳን ብናስቃኛችሁ በአድረመጽ ከተማ የምትገኘው በ1930 ዓመተ ምህረት በአጼ ፋሲል ዘመነ መንግስት የተመሰረተችው ጥንታዊቷና ታሪካዊቷ ወፋርግፍ ቅድስት ማርያም ቤተክርስቲያን ትገኛለች። ሌላኛው ደግሞ ከአድረመጽ ወደ ወልቃይት ስንጓዝ በዚሁ ስፍራ የጻድቁ የአባታችን አቡነ ተክለ ሃይማኖትና የመልአኩ የቅዱስ ገብርኤል ቤተክርስቲያን ነው። በመቀጠልም አበው የበረሃዋ ገነት ሰቲት ሁመራ በማለት የሚጠራዋት በኢትዮጵያና በኤርትራ በተከዜ ወንዝ ላይ የምትገኘው በ1941 ዓመተ ምህረት የተመሰረተችው የገነተ ቅድስት ማርያም ቤተክርስቲያን እንዲሁም የሊቀ መልአኩ ቅዱስ ሚካኤል ቤተክርስቲያን፣ የሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን ይገኙበታል። በዛሬው ዕለት ደግሞ በጻድቁ አባታችን አቡነ ተክለ ሃይማኖት ቤተክርስቲያን ተገኝተን የምናስጎበኛችሁ ይሆናል። ይህ ቦታ ከተመሰረተ በርካታ ዓመታትን ያስቆጠረና አያሌ ምእመናን በዚሁ ቦታ መጥተው በጻድቁ አባታችን አቡነ ተክለ ሃይማኖት ስም ተማጽነው እንባቸው የታበሰላቸውና ለጻድቁ በተሰጣቸው ቃል ኪዳን መሰረት ሕማቸው የተፈወሱ፣ በአጋንንት እስራት የታሰሩ ከእስራታቸው የተፈቱበት ታላቅ የበረከት ቦታ ነው። እንደተመለከታችሁት ይህ ቦታ በጣም ሞቃትና አገልግሎት እንኳን ለበርካታ ሰዓታት ለመስጠት ስብሐተ እግዚአብሔርን ለማድረስ አስቸጋሪ ቢሆንም እንኳ አባቶቻችን በቤተ ክርስቲያናችን ካሳለፉት መከራ ይህ አይበልጥም በማለት ሌሊት በሰዓታት በሰርክ ቅዳሴ ሲተጉ መመልከት እጹብ የሚያሰኝ ሆኖ አግኝተነዋል። ስለሆነም ይህንን ቦታ መጥታችሁ መጎብኘት የምትፈልጉ በወልቃይት ጠገዴ ስቲት ሁመራ ሀገረ ስብከት የጻድቁ አባታችን አቡነ ተክለ ሃይማኖት ቤተክርስቲያን ብላችሁ ብትጠይቁ የምታገኙት መሆኑን እየገለጽን፣ እንዲሁም በቦታው ተገኝታችሁ ማየት የማትችሉ ደግሞ የቀን ሐሩር፣ የሌሊት ቁር፣ የመንገድ መቆራረጥ፣ የጦርነት ወሬ ሳይበግረው ደከመኝ ሰለቸኝ ሳይል በሀገር ውስጥም ያሉ ብቻ ሳይሆን በመላው ዓለም ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በቤታቸው ሆነው እንዲጎበኙ በረከት እንዲያገኙ በማድረግ በርካታ ስራዎችን እየሰራ ያለው የንቁ ሚዲያ የዩቲዩብ ቻናልን በመጎብኘት የምትመለከቱ መሆኑን እየገለጽን፣ ይህ ሚዲያ እነዚህ ስራዎችን ሲሰራ ሁሉ ያለምንም ክፍያ በመሆኑ ወደ ዩቲዩብ ቻናላችን በመግባት like፣ share እና subscribe በማድረግ የበኩላችሁን እንድታደርጉ እያልን በዛሬው ዕለት በጻድቁ አባታችን አቡነ ተክለ ሃይማኖት ቤተክርስቲያን የነበረን ቆይታ በዚሁ አጠናቀናል። በዚሁ አካባቢ ከሚገኙ አብያተ ክርስቲያኖቻችንና ከሌላ የንቁ ሚዲያ መርሃ ግብሮቻችን ጋር ቆይታ አድርጉ እያልን ይህንን መርሃ ግብር ወደ እናንተ ሳደርስ የነበርኩት እኔ ዲያቆን ሙላት እንዳለው ከሙሉ የስቱዲዮ ባለሙያዎች ጋር ነው። ሰላም ሁኑ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like ና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።